በሁሉ ቦታ የሞላህ ነህ ገብርኤል ይባላል አይባልም እኮ እንዴ! ትልቅ ስህተት እኮ ነው ይሄ። ጠብደል ውሸት እኮ ነው።
የሚያስቅ ነገር የምንነግራችሁ ነው፣ እንዳስቁብኝ። የሚያስቀው ምንድን ነው? መነኩሴ subscribe አድርጉኝ ሲል።
እውነት ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን አልወጣም። ምንም ነገር ከዚች ቤተ ክርስቲያን ሊያወጣኝ አይችልም። እንደዚች ያለች ቤተ ክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግቤ ፍጽምት ፍጽምተ ርግቤ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ።
ሰላም ጤና ይስጥልኝ ውድ የአርኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ዛሬም እንግዲህ እንደተለመደው ወቅታዊና አስተማሪ በሆኑ ቪዲዮዎች ተመልሰናል።
እንግዲህ የዩቲዩብ ቻናላችን 5000 subscriber ገብቷል። ለዚህም እንግዲህ በጣም እናመሰግናለን ለማለት እንወዳለን።
አዎ በጣም እናመሰግናለን። አሁን ደግሞ ቀጣይ ጉዞ ወደ 10,000 ነው።
ወደ 10,000
ለዛም ደግሞ እንደምታደርሱን ተስፋ እናደርጋለን።
Subscribe ያላረጋችሁ subscribe በማድረግ ተባበሩን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በሁሉ ቦታ የሞላህ ነህ ገብርኤል ይባላል አይባልም እኮ እንዴ! ትልቅ ስህተት እኮ ነው ይሄ። ጠብደል ውሸት እኮ ነው። ጠብደል ውሸት።
አረ እኔ በጣም ማዝነው በእውነት ሰዎች ለሚካኤል ሲሆን የሚያነሱትን ጥያቄ ለሰይጣን ሲሆን አያነሱ።
Omnipresent አይደሉም መላእክት። ይሄ ትልቅ ክህደት ነው። መላእክት omnipresent ናቸው ማለት በሁሉም ስፍራ በተመሳሳይ ሰዓት በአንድ ጊዜ መገለጥ ይችላሉ ማለት አማልክት ናቸው ማለት አምላክ ናቸው ማለት ነው።
ከኔ ጋር ናችሁ። ለምሳሌ እዚህ ሰፈር ያለን ሰው ኃጢአት እንዲሰራ የሚፈታተነው ማን ነው? መልሱልኝ። ሌላ ሰፈር ያለውንስ ሰይጣን ነው አይደለ? ሌላ ሀገር ያለውንስ ሰይጣን በሁሉ የሞላ ነው ነው እንዴ? አይደለም። ግን ሰዎች ያም ሰይጣን ፈተነኝ ይሄም ሰይጣን ፈተነኝ ሲባል እንዴ ሰይጣን በሁሉ የሞላ ነው እንዴ አይሉም። ሚካኤል ረዳኝ ስትሉ ግን ደማቸው ይፈላል። ለሰይጣን የማይጠይቁትን ጥያቄ እንዴት ለሚካኤል ይጠይቃሉ? በጣም ያሳዝናል። አንዳንዴ ሰዎች ከአጋንንት ጋር ፍቅር ያላቸው ይመስላሉ። ሰይጣን ሰይጣን የሚል መዝሙር ይዘምራሉ። ጎረቤቶቻችን አሁን ሰይጣን ተቃጠል፣ ሰይጣን እንዲያረኩ፣ ጠላቴ እንዲያረኩ የሚል 1000 መዝሙር አላቸው። ሰይጣን ደስ አይበል የሚል መዝሙር ይዘምራሉ። ሚካኤል ደስ ይበል ሲባል ግን ይናደዳሉ።
በእውነቱ እንግዲህ መምህራችን ድንቅ የሆነ መልእክትን ያስተላለፈልን።
አዎ በጣም የሚገርም ነው።
በተለይ እንግዲህ ብዙ ጊዜ መላእክት በሁሉ ቦታ ይገኛሉ፣ ማለትም እዚህ የረዳኝ ሚካኤል ሌላ ቦታ ያለውን ሰው ይረዳል በሚለው ጉዳይ ላይ ብዙም አይስማሙም። እንዴት መላእክት በሁሉ ቦታ ሊገኙ ይችላሉ? በሁሉ ቦታ የሚገኙ ከሆነ እነሱ ለራሱ አምላክ ናቸው ይላሉ። በተመሳሳይ ደግሞ እነሱ ለራሳቸው አሁን አንዱ እዚህ ሀገር ቁጭ ብሎ ሴጣን ይፈትነኛል ይላል። ሌላ ሀገር ያለውን በተመሳሳይ ሴጣን ፈትኖኝ ሴጣን አሳስቶኝ ነው ይላል። So ሴጣንስ ታዲያ በሁሉ ቦታ የሚገኝ ከሆነ ሴጣን አምላክ ነው ማለት ነው ስትላቸው ግን ምላሽ የላቸውም እነሱ ለራሱ።
አዎ ይህ ማለት ግን ቅድስት ቤተክርስቲያን መላእክት በአንድ ጊዜ ሁሉም ቦታ እንዲሁ በአካል ይገኛሉ ማለት አይደለም። ያው መጽሐፍ ባስተምሮ ግን አንድ ቦታ ሆነው ግን ሁሉም ቦታ የሚደረገውን ነገር ማየት የቅድስና ማዕረጋቸው እንደዛ ማድረግ ስለሚችሉ ከዛ angle ቤተክርስቲያን የምታስተምረው ማለት ነው።
እና በእውነት ለመምህራችን ቃለ ሕይወት ያሰማልን ለማለት እንወዳለን። በዚህ ወደ ቀጣይ ቪዲዮ እናልፋለን።
እንደው እኔ የምልህ እዮብዬ፣ ያ ጓደኛ ምን በመሰለች መኪና ይዞ ይመጣ እንደው ካንተ የተለየ ስራ አለው እንዴ?
ተይው እባክሽ፣ እሱን ጉቦ በልቶ።
እሰይ እሰይ፣ ወንድ እናቱ ትውለደው ደግ አደረገ። ጉቦ እኮ ሳይበዛ ትንሽ ትንሽ ጥሩ ነው እንዴ። አንተ ይህን ወረቀት ብቻ አገላብጥ። ትንሽ ትንሽ ብትቀበል እኮ ለእኔም ለአባትህም ትረዳን ነበረ። ተው እንጂ እዮብዬ፣ እንዴ አታፍጥብኝ። ምክር ስማ አይደለ እንዴ እዮብ አባ ክፋት ተናገር እንዴ።
ጉቦ ሲበዛ ነው መጥፎ። ማንሽ 1 ሚሊዮን ብር ቢሆን አሁን ያስጠይቃል። 100,000 ብር ቢሆን እኔ እና አንቺንም ይደጉመናል። እውነቴን ነው የምልሽ። ደግሞ ጉቦ በኦሪት እንጂ በአዲስ ኪዳን ላይ አያስጠይቅም። የምንነካ ዘጠኝ ሞት መጣ ቢለው አንዱን ግባ በለው አለ። ትንሽ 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 ሳይበዛ ሳይበዛ በጥቂቱ ሳይበዛ ሳይበዛ ትንሽ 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 ብትወስድ እኛንም ተዚህ
Okay እንግዲህ
በኦሪት ነው እንጂ በአዲስ ኪዳን የለ።
አያስጠይቅም ብሏል።
እንግዲህ ሰው ልታሳምን ስትል እንዲህ ነው።
እንደዚህ ነው እንግዲህ የሚበላኝን አሞራ ሲዞረኝ ነው ማውቀው ይባላል። ይህ ቪዲዮ just ለ fun ነው እንጂ ያመጣ ነው ይሄን ያክል
አስተማሪ ሆኖ አይደለም።
ትንሽ ቪዲዮአችን ደረቅ እንዳይል ነው።
መሀል መሀል ላይ ያው የምናወራው ነገር እንዲገባችሁ ነቃም ለማድረግ ነውና እስኪ ወደ ቀጣይ ቪዲዮ እንሂድ።
ለዓለም ኦርቶዶክሳዊነት ስጋት ነው። ማሳያ ብትለኝ ዓለም ላይ የትም ቦታም ትልልቆቹ ጥፋቶች ኦርቶዶክሳውያን ላይ የተቃጡ ጥፋቶች ናቸው። ብዙ ማስረጃዎች ርዕዮተ ዓለማቱ ለይተው የሚያጠቁት ኦርቶዶክሳዊነትን ነው።
አሁንም የሚደረገው በጣም ትክክል።
መወቀሻ አይፈልግም ዓለም። ምቹ ሁኔታዎች ያዘጋጃል ለእርሱ የሐሳቡን ትክክለኝነት፣ የመንገዱን ቀጥተኝነት፣ የነገሮቹን፣ የትምህርቶቹን፣ የርዕዮተ ዓለማቱን ወዘተ ሁሉንም ዘርዝረ ብታይ ለምን የሚለውን ጨርሶ ማጥፋት ተግባሩ አድርጎ ይዘዋል። ለምን ያለው ኦርቶዶክስ ውስጥ ነው፣ ኦርቶዶክሳዊነት ውስጥ ነው። እያነሳን ካለነው ትልቁ ማንነት ጀምሮ ያንን እያነሳን መርሳት የሌለብን ዓለም እንደማይፈልገው ካወቅን እንደ ስጋት ቆጥሮ የጥፋቱ ኢላማ እንደሚያደርገው መዘንጋት የለብን።
አዎ እንግዲህ ዓለም ዋና target ቷ ኦርቶዶክሳዊነትን ከዚህ ምድር ማጥፋት ነው። ኦርቶዶክሳዊነት ከዚህ ምድር ጠፋ ማለት ደግሞ ሁሉ ነገር እነሱ እንደሚያስቡ ይሆናላቸዋል ማለት ነው። ለምሳሌ በፕሮቴስታንት ቸርቾች አሁን በምዕራባውያን በኩል ያሉትን ስትመለከታቸው በቃ በሁሉም ነገር ይስማማሉ ከነሱ
ከዓለም ጋር የሚስማማ ነገር ነው የሚያደርጉት ነገር
ግብረ ሰዶማዊነትን ሁላ ፈቅደዋል አብዛኞቹ church ኦች። So እንደዚህ አይነት ነገሮችን ደግሞ የሚቃወማት አፍሪካ ላይ በተለይ ወደ East Africa ስትመጣ በ power የሚቃወም ለምን የሚጠይቅ ወጣት ያለው ኦርቶዶክሳዊነት ውስጥ ነውና ዓለም only target ኡ በቃ ኦርቶዶክሳዊነትን ከኢትዮጵያም ሆነ ከዓለም ላይ ካጠፋ ሁሉም ነገር እሱ እንደሚፈልገው ወይም በሚፈልገው መንገድ ይሄድለታል ማለት ነው።
አዎ እንግዲህ በተለይ እንግዲህ ውጭ ላይ ያሉትን እንደዚህ የፕሮቴስታንት ቤተ እምነቶች ቸርቾች ካየ ሙሉ ለሙሉ ግብረ ሰዶማዊነትን ምናምን ተቀብለዋል። አሁን እዚህ ያሉት ራሱ እኮ የሆነ ባህሉና ያለው ሌላው ወጉ ስለያዛቸው ነው እንጂ ቢፈቅዱ ደስ ይላቸዋል። እያየን ነው ውስጥ ላይ የሚደረገውን ነገር ማለት ነው። ስለዚህ ኦርቶዶክሳዊነት ስርዓቱ፣ ዶግማው ምናምን ቀጥታ ከፈጣሪ ጋር የሚያገናኝ አይነት ነገር ስለሆነ ያንን መስመር ማቋረጥ ነው የሚፈልጉት ማለት ነው እነሱ። ያ መስመር ከተቋረጠ ደግሞ ለነሱ እሳቤ ለነሱ እሳቤ ይመቻቸዋል በቃ ለማስኬድ ማለት ነው።
ፈጣሪ የለሽ So እንግዲህ እስቲ ወደ ቀጣይ ቪዲዮ እናልፋለን።
ሜራ ጋጋታው ምናምን ከዛ አንጻር ስታየው
ልዩነቱ እያየ ነው የሰራው ሀገር ለራሱ እንደዚህ አይኮራም። በዚህ መርከብ ማለት ነው። እኛ ገዝተናት ለራሱ አሰቃየናል
በጣም ደግሞ ማለት ከዛ ጋር ስታየው የሆነ ቆሻሻ ሊጣል እየሄደ ያለ ነው
ያለ ነው የሚመስለው ህዝቡ ለራሱ ጋጋታው ማለት ነው።
አዎ ውበቱ ምኑ ራሱ
ብቻ ደርሳ እስቲ ጣና ላይ እንያት። ለማንኛውም
ትድረስ ቆማ ነበር አባይ በረሃ ላይ እንግዲህ ባለፈው ቪዲዮ እንደተመለከት ነው ምን ላይ እንደደረሰች እስኪ
ምን ይሆናል። እስቲ ወደ ቀጣይ ቪዲዮ እንሄዳለን።
የሚያስቅ ነገር የምንል ነገራችሁ ነው፣ እንዳስቁብኝ። የሚያስቀው ምንድነው? መነኩሴ subscribe አድርጉኝ ሲል ያስቃል አይደል? ያሳፍራል። ወይ አለማፈር ብለው ብለው ደግሞ YouTuber ይሁኑ በሉ ችግር የለም። እኔ የምፈልገው የትም ፍጪው ዱቄቱን ውጤቱን ነው እንጂ እናንተ ሳቅ አያሳስበኝም። እኔ ሐዋርያት በዓለም ሂደው ሲያስተምሩ እየለመኑ አይደለም ያስተማሩት? ኑ እንስበካችሁ አትሰብኩንም ዱላ እየተነሳ ሐዋርያት በዓለም እየዞሩ ለምነው አስተማሩ። አሁን ደግሞ ዓለም ሚዲያ ከሆነ ሚዲያ ውስጥ ለምን ለምኜ አላስተምርም? ለወንጌል ከሆነ አዎ አደርገዋለሁ። ስለዚህ ፈውስ መንፈሳዊ ሚዲያን በ91 ቀን ውስጥ 1 ሚሊየን ተከታታይ ማድረግ አለብን። 1 ሚሊየን ሰው ዘፈን 500,000 እየኖረው ትምህርት የእግዚአብሔር ትምህርት ለምንድን ነው 1 ሚሊየን መግባት የሌለበት? ስንት ሚሊየን? 1 ሚሊየን። ይሄንን ፈውስ መንፈሳዊ ዘጣና ቅዱስ ቂርቆስ አራት ጉባኤ የሚለውን subscribe እያደረጋችሁ 1 ሚሊዮን ስታስገቡት ፕሮጀክቶችንም ለማስተዋወቅ ይመቸናል ማለት ነው። ለሰው እንዲደርሱ ታግዙናላችሁ። ትምህርቱም ለሰው እንዲደርስ ታደርጋላችሁ። ስለዚህ በመጨረሻ የምናገረው ሚዲያ ያላችሁ ኦርቶዶክሳውያን ወንድሞቻችን ሁሉ ይህን ፕሮጀክት እንድታስተዋውቁልን በእግዚአብሔር ስም እጠይቃለሁ።
እንግዲህ መምህራችን ትልቅ መልእክትን ያስተላለፉልን። አሁን ህዝቡ አብዛኛው ህዝብ ያለው social media ላይ ነው። እንደምናየው የሙዚቃ ቻናሎች normal በቃ ለ entertainment ም ሆነ ለምንም ነገር የሚከፈቱ ቻናሎች በጣም በአጭር ጊዜ ውስጥ ነው in millions የሚገቡት subscriber ማለት ነው። So እንደዚህ ያለ ደግሞ ትልቅ የህይወትም የነፍስም የስጋም የነፍስም የሆነ ትምህርት የሚተላለፍበት ትልቅ የሆነ ቻናል ነውና ሁላችንም በቻልነው አቅም ፈውስ ጣና ቂርቆስ የሚለውን የአባታችንን የዩቲዩብ ቻናል Subscribe በማድረግ እንድንተባበራቸው በወዲሁ በእግዚአብሔር ስም እንጠይቃችኋለን።
ክርስቲያናዊ ግዴታችን ነው ብዬ ነው የማስበው። እንዲሁም በዛ ላይ የሚለቀቁት አባታችን አባ ገብረ ኪዳን ትምህርት ነውና ይህንን ደግሞ ለራሳችን ለነፍሳችን ፈውስ የሚሆን ትምህርት ለመከታተልም subscribe ማድረግ አለብን፣ ግዴታ ነው ብዬ ነው የማስበው። እና ደግሞ እሳቸው ያስጀመሩት ነገር አለ ሰሞኑን አንድ ትልቅ ፕሮጀክት አስጀምረዋልና ያንንም ፕሮጀክት እንግዲህ ሁሉም ተደራሽ ሆኖ ሁሉም ያቅሙን እያዋጣ የሚሰራበት ሁሉም ጋር ተደራሽ የሚሆነው subscribe ኡ ምኑም ከፍ ሲል ነውና ሁላችንም የየድርሻችን እንግዲህ subscribe ስናደርግ የጊዜ የሚሆነ የገንዘብ እኛ ምንም የምናዋጣው ነገር የለምና ገብተን ፈውስ መንፈሳዊ ሚዲያን subscribe እናደርግ እንላለን።
አዎ እንግዲህ ያው ልጅ ለአባቱ ይታዘዛልና አባታችን ናቸው። ሁላችንም ታዘን ሂደን subscribe በማድረግ የክርስትና ግዴታችንን እንወጣ ለማለት እንወዳለን። ዛሬው ቪዲዮአችን እንግዲህ በዚሁ ላይ እንጨርሰዋለን። የዩቲዩብ ቻናላችንን የኛንም subscribe ያላደረጋችሁ subscribe በማድረግ አበረታቱን። Subscribe አድርጋችሁ ደግሞ 5000 ላስገባችሁንም ምስጋናችንን እናቀርባለን። ይህን ቪዲዮ like በማድረግ ተባበሩን። በቀጣይ ቪዲዮዎች እስከምንገናኝ ድረስ
ቸር እንሰንብት።